የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።
እየሸሸች ነበር።
ሰሙዬ፣ ለማንኛውም እሁድ ሌሊት
አንጠልጥላ ተወችው። የተናገረችው ማመን አርታች። እሁድ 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 አዲስ እንደ ተተለተለ መጫኛ ጠፍር፣ እሁድ ልክ እንደ ምጽአት ቀን፣ እሁድ ልክ እንደ ሰርግ ቀን፣ እሁድ እንደ ምርቃት ቀን የሚናፍቁት የማይደርሱበት ሩቅ ሩቅ ሆኖ ታየኝ። የቀሩኝን ቀናት ስቆጥር እንደ ሕፃን ልጅ ተሳሳትኩ። ቅድሚያው ለፍቅር ነው።
Okay፣ እሁድ ይዘህልኝ ትመጣለህ። እሺ?
ብላ እንደገና እቅፍ አድርጋ ከንፈሬን ሳመችኝ። እሁድ እሁድ እውነት ብላለች ወይስ ጆሬ ነው? እሁድ ለመሆኑ ስንት ቀናት ቀሩኝ? አዎ ነገን ጨምሮ ቅዳሜ 4 ቀናት ይቀሩኛል። ገላዋን በአይነ ልቦናዬ ግልጥልጥ አድርጌ ስመለከት እንደ እርጉዝ ቀን መቁጠሩን ደጋገምኩት። የሞት ሞቴን ቤትዬ፣ የኔ ቆንጆ እሁድ። የድምፅ ቅላጼ ተለወጠ። እሷም ደስታዋን መደበቅ አልቻለችም። እሁድ እሁድ በሁለታችንም ልብ ውስጥ ሰርጎ ገብቶ ተደላደለ። ካፍታ በኋላ መተፋፈሩ ቀርቶ ዘና ብለን መጫወት ስንጀምር እሁድን የመረጠችበትን ምክንያት ነገረችኝ። ወይዘሮ ማስተዋል ዘመድ ለመጠየቅ መራቤት ይሄዳሉ። አነሰ ከተባለ 10 ቀናት ይቆያሉ። ያኔ ቢታንያና እኔ ጫጉላ እንገባለን ማለት ነው። ሌሊት ተነስቼ አውቶቡስ ተራ የማደርሳቸው እኔው መሆኔንም ነገረችኝ። ጉጉቱ ሁለታችንንም ጥድፍ ጥድፍድፍ አደረገን። ወደ ሌላ ወሬ ልንገባ ስንል ሬዲዮ ትኩረታችንን ሳበው። የምሽቱ የአማርኛ ፕሮግራም ላይ ብሩክታዊት ዜና ማንበብ ጀመረች። ገና ድምጿን ስሰማ ስቅቅ አልኩ።
ይህች ይቺን ብሩክታዊት የሚሏትን ጥሩምባ እንዴት እንደማልወዳት ብታውቅ።
ቢታንያ እጇን ወደ ሬዲዮው ልካ ድርግም አደረገችው። በሆነ ተአምር ሚስጥሬን ደርሳበት የተናገረችው ስለመሰለኝ መደንገጥ ያልቀረም። ቤትዬ ጉዷን አልሰማችምና። ሸዋዬና ደጀኔም በሚገርም ሁኔታ እንደዚያው ናቸው። የብርክቲን ድምፅ ሲሰሙ ለምን እንደሆነ አላውቅም ያንገሸግሻቸዋል። ብርክትዬ ሐሳቤን እንዳትሰርቅብኝ ቶሎ ብዬ ሸሸዋት። እሁድ ልቤ አፍ አውጥታ ጮኸች። አንዱ ያልታሰበ ከልከሊዩስ የአመድ ዛር ጥልቅ ብሎ እንቅፋት እንዳይሆንብኝ እንዲሁ ሰጋሁ። እሁድ ጋራዥ ለቀለም ቅብና ለጎሚስታ ስራዎች ብቻ ነው የሚከፈተው። ስራ አይበዛብኝም። የምፈራው ድንገተኛ የድርጅት ትዕዛዝ መጥቶ ጉድ እንዳይሰራኝ ብቻ ነው። ኢሳያስ ጉለሌ ሊያድር ይችላል። ከመጣም ለጥ ብሎ ስለሚተኛ ችግር አይሆንም። ሌላ ፈተና ግን አለ። ከሸዋዬና ከደጀኔ ተለይቼ እንዴት ከምድር ቤት እንደምወጣ የታየኝ ነገር የለም። ሸዋዬን እንኳን ብዙም አልፈራትም። ደጀኔ ግን ማወቅ ይቅርና መጠርጠር እንኳን የለበትም። ይሁንና በዚህ መወዝወዝ አልፈለኩም። እስረኛ አይደለሁም። ቀኑ ሲደርስ በአንድ መንገድ ይፈታል። ለጊዜው ግን ልቤ ምድር ቤታችንን ከነቢታንያ ግቢ ጋር በምታገናኘው ምስጢራዊ የደህንነት መስኮት ላይ አረፈ።
ሰሙ፣ እኔ ፍልስፍና በጣም እወዳለሁ። አንተስ እንዴት ነህ?
አገጪን ይዛ ጠየቀች። እውነትሽ ነው?
እንዲያውም ራሴን ጎበዝ የፍልስፍና አንባቢ ነኝ ብዬ አስባለሁ። ራሴን መስቀል አይሆንብኝና ከሞላ ጎደል ሁሉንም የክላሲክ ዘመን ፍልስፍናዎች ያነበብኩ ይመስለኛል። ግን ማንበብ ብቻ ነው፣ ጽፌ ወይንም ሂስ ሰጥቼ አላውቅም። የአእምሮ የበላይነት መያዝ ዩኒቨርሲቲ ለቀመሰ ሰው የወንድነት ኩራት ምልክት ነው። ግቢ እያለን የሴቶችን ትኩረት ለመሳብ ስንጠቀምበት ትዝ ይለኛል። ቢታንያ ቀጥ ብላ ወደ እኔ ስትመጣልኝ ልቤ ሐሴት አደረገች።
ሰሙዬ በእናትህ ነገ ስትመጣ ስለ ኒኮሎ ማኪያቬሊ ዝርዝር አድርገህ አውራኝ። አፄ ኃይለሥላሴ ማኪያቬሊስት ባህሪ ያላቸው ተብሎ ልጆች ሲከራከሩ ሰምቻለሁ። በዚያ ምክንያት መሰለኝ ፍላጎት ተፈጠረብኝ። መጽሐፉ አለኝ። በጣም ላውቀው የምፈልገው ሆኖም ግን በጣም የሚጠጥርብኝ የእሱ ፍልስፍና ነው። በደንብ አድርገህ ታስረዳኛለህ አይደል?
እጆቿን በአንገቴ ዙሪያ ጥምጥም አደረገቻቸው። ኦ ይቺ ልጅ የዋዛ አይደለችም። ምንም ችግር የለም ቤትዬ፣ ከወደድሽው እንነጋገርበታለን። ሊሰራ ላይሰራ ይችላል፣ ግን አፄ ኃይለሥላሴ ከማካቬሊ አንጻር ለመረዳት መፈለግሽ በራሱ ጥሩ ነው። ኮራ ልል ፈለግኩ።
አይ እሱ ብቻ አይደለም ችግሩ
ብላ ዝም ስትል እኮ ሌላም ካለ ንገሪኝ ብዬ አደፋፈርኳት።
በቃ ምን ልበልህ ሰሙ፣ የአሁኑ የኢትዮጵያ ሁኔታ ዝም ብዬ ሳስበው እንዲሁ ያስጨንቀኛል። አንድ የሕግ አስተማሪ የሚደጋግመው ነገር ነበር። የሰው ልጅ በ20ኛው ዓመቱ ፍላጎት፣ በ30ኛው ዓመት ጨዋታ፣ በ40ኛው ዓመቱ ደግሞ ዳኝነት ይፈራረቁበታል ይለን ነበር። የዳኝነት ብቃት በትምህርት ብቻ አይገኝም፣ የህይወት ልምድንም ይፈልጋል ማለቱ ነው። አሁን በእኛ ሀገር ያለውን ሳየው ግን እየሆነ ያለው የዚህ ተገላቢጦሽ ነው። 20ና 30 ዓመት ላይ ነን። በቃ የእኛ ጓደኞች መዓት ፍላጎት የሚያረኩበት እድሜ ነው። ግን የትም ስትሄድ ቁም ነገረኞች ሆነው ታገኛቸዋለህ። አዋቂዎቹ ደግሞ የሚያደርጉትን አጥተው ዝም ብለው ዳር ቆመው ያያሉ።
እውነትም ቢታንያ ቀላል ሰው አይደለችም። ድንጋጤ ሊነካካኝ ፈለገ። የወሬያችን ርዕስ በምንም ተአምር ወደ ኢህአፓ የሚያመራ መሆን ስለሌለበት ጥንቃቄ ማድረግ አለብኝ። የተናገረችው ግን እውነት ነው። እርሷ ራሷ ኢሳያስና እኔ ምሳሌ ነን። በ20ዎቹ ዕድሜያችን ወደ አመራር የተጠጋን ፖለቲከኞች ነን። ኢህአፓን የሚያክል ግዙፍ ድርጅት ከሚመሩት ሰዎች ትልቁ ዕድሜ 33 ነው። ብርሃነ መስቀል፣ ተስፋዬ ደበሳይ፣ ዘሩ ክፍሉ ታደሰ ከ33 አይበልጡ። ጌታቸው ማሩ 27 ነው። በደርግ ወይንም መኢሶን ውስጥም ተመሳሳይ ነው። ሻለቃ መንግስቱ ኃይለማርያምና ኃይሌ ፊዳ 34 ግፋ ቢል 35 ዓመታቸው ነው። ኢሳያስ አፈወርቂ 37፣ የትግራዮቹ አረጋዊ በርሄና አባይ ፀሐዬ 26 ወይም 27 ቢሆኑ ነው። ቤትዬ በጣም ትክክለኛ ነው ትዝብትሽ። ትዝ ሲለኝ አባባሏ ሌላም ምስል ሰጠኝ። የደርጉ ጀነራል ተፈሪ በንቲ፣ የኤርትራው ኦስማን ሳላሳቤ፣ የትግራዩ ስብሃት ነጋ ዕድሜያቸው አነሰ ከተባለ 50 ዓመት ግድም ወይንም ከዚያ በላይ ነው። ነገር ግን ለስም ብቻ የተቀመጡ መሪዎች ናቸው። ሁሉንም በተለይ ፖለቲካዊና ወታደራዊውን መዘውር የሚያሽከረክሩት ወጣቶቹ ናቸው። ኢትዮጵያ ውስጥ ቅልብጭ ብሎ የሚታይ ብሔራዊ ዝንባሌ ነው። እንዴት እንደደረሰችበት ገረመኝ።
አገርን የሚያህል ነገር በልጆች ስትመራ አያሳስብም ታዲያ ሰሙዬ?
በረዥሙ ተነፈሰች። ለ3 ሰዓት ጥቂት ደቂቃዎች ቀሩ። ቢታንያ ልንለያይ ስንል ቅር አላት። የበሩን ቁልፍ ከቦርሳዋ አውጥታ ሰጠችኝ። ማንም ማወቅ እንደሌለበት አስጠነቀቀችኝ። ልቤ ወደ ኋላ እየተጎተተ ስሚያት በመጣሁበት አኳኋን ድምፄን አጥፍቼ ወደ ቤት የተመለስኩ። እሁድ እሁድ አእምሮዬ ውስጥ የሚያቃጭለው ብቸኛው ድምፅ ይኸው ብቻ ነበር። ቀዩን በር ቀስ አድርጌ ገፍቼ ወጣሁ። መልሼ ዘግቼው ወደ ቀጭኗ መተላለፊያ ዞር ስል የጋራዡ መብራት ቦግ ብሎ በራ። በዚህ ሰዓት የማልጠብቀው ክስተት ነው። ደንግጬ ባለሁበት ቆምኩ። በድጋሚ በር ሲከፈትና ሲዘጋ ተሰማኝ። ድንጋጤ የበለጠ ጨመረ። ሽጉጤን ከውስጥ ሱሪ አውጥቼ ከግድግዳው ጋር ልጥፍ ብዬ ቆምኩ። ቆቆኝ ስከታተል የጋራዡ መብራት ጠፍቶ የኔ ቢሮ መብራት በራ። ኢሳያስ ሲሆን እሱ ደግሞ በዚህ ሰዓት ጋራዥ ገብቶ አይቼው አላውቅም። ደግሞ ደብረ ብርሃን ሄዷል። ቀርቶ ይሆን እንዴ? ጭንቅ አለኝ። ድንገት የቢሮዬ መብራት ጠፍቶ ሚስጥራዊው በር ተከፈተና ኢሳያስ ፈትለክ ብሎ ወጣ። ይህን ጊዜ የተዛባው የደም ዝውውሬ ወደ ቦታው መለስ ሲል ታወቀኝ። እንዳይደነግጥ ቀስ ብዬ ድምፅ አሰምቼ ስሙን ጠራሁት። አጋጣሚው ሁለታችንንም አስቆን ሽጉጣችንን እንደያዝን ላፍታ ቆም አለን። ሰሜሬ እንዴት በዚህ ሰዓት እዚህ ተገኘ? በመገረም ፈገግ ብሎ ጠየቀኝ። እኔም የገረመኝ እሱ አይደል ገና መውጣቴ እኮ ብዬ የምዋሽበት ቃል ማፈላለግ ያዝኩ። ሰመሬ ከዋሸ ከእንግዲህ ማን ሊታመን ነው? እየሳቀ አቀፈኝ። በዚህ ሰዓት ልትወጣ የምትችለው ከቀዩ በር ብቻ ነው። ዋይ ከቀዩ በር በፊት ደግሞ ከቢታንያ መኖሪያ ክፍል፣ ከሌላ ኬትም ዱብ ልትል አትችልም። ቤቲን ይዛት ከሆነ ደስታውን አልችለው። አልነገርኩህም እንጂ እኔም ምጽላል የምትባል የመቀሌ ልጅ ይዣለሁ። ከት ብሎ ሳቀ። በዝምታ ያመንኩት። ስለ ፍቅር ኃያልነት የገረመኝ አንድ ነገር ግን አለ። ኢሳያስ በእውነትም ሴት፣ ፍቅር፣ ቀጠሮ፣ ወሲብ ምናምን አስታውሶ የፍቅር ጓደኛ መያዙ፣ ብርሃነ መስቀልም እንደዚያው። እነዚህ ሰዎች ጭንቅላታቸው ከፖለቲካ ውጪ ለማሰብ ፋታ ያለው አይመስለኝም ነበር። ለካስ ፍቅርም ፖለቲካም እውር አይደሉም አለች ልቤ። ብቻ ቢታንያን ከአውሬ ዓይን ይሰውርልኝ ተማጸንኩ። ደብረ ብርሃን አልሄድክም ማለት ነው? እስኪ ደግሞ የቀረውን ቤታችን ገብተን እናውራው። ተያይዘን ወደ ቤት አመራን። ወደ ጣውላው በር እጥፍ ሲል የሆነ ጥላ ውልብ ሲል ያየው መሰለኝ። ኢሳያስን ግራ እጁን ይዤ ወደ ኋላ ጎተት አደረግኩት። ዓይኔ አጽማቸው ብቻ በቀረው መኪናዎች ላይ አፈጠጠ። ትክክል ነኝ። በሶስተኛው የመኪና አጽም አካባቢ የሰው እንቅስቃሴ ታየኝ። በዚህ ሰዓትና ቦታ ሰው ማግኘት ፈጽሞ ሊታሰብ አይችልም። ሽጉጤን ላጥ አድርጌ ከኢሳያስ ፊት ለፊት በደረቴ ለጥ ስል ኢሳያስ ተከትሎኝ እሱም በደረቱ ተኛ። ጠላት ከሆነ ሁለታችንንም በአንድ ጥይት ሊጥለን አይገባም። ሽጉጤን ፊት ለፊት እንደወደርኩ ወደ ጎድጓዳው ስፍራ ተንከባለልኩ። አመዱንና ሳሩን ከምንም ሳልቆጥረው ተንከባልዬ ከጠላታችን ጀርባ ቦታ ያዝኩ። እንደገና ወደ መኪና አጽሞቹ አተኮርኩ። ምንም ነገር አልታየ ሲለኝ የበለጠ ደነገጥኩ። ቅብዝብዝ ብዬ አካባቢን ስቃኝ ኢሳያስ በደረቱ እንደ እባብ እየተሳበ ወደ ጣውላው በር ሲጠጋ አየሁት። ትክክል አይደለም። ጠላት ቀድሞ አይቶን ስፍራ ይዞብናል። ትኩረቱን መበታተን ሲገባ ፊት ለፊት አፍጥጦ መሄድ በራስ ላይ መፍረድ ነው። በምን መንገድ ነግሬ ላስቁመው? ጭንቅ ብሎኝ ሳለ የጣውላው በር ከውስጥ ተከፈተ። ሸዋዬ ክላሽንኮቭ ጠመንጃዋን በቀኝ እጇ ቁልቁል ዘግዝቃ ብቅ አለች። ወደ ሰባራው መኪና ዞራ የሆነ ነገር ስትናገር ደጀኔ ብቅ አለ። ልቤ ትርታዋን ገና አላቆመችም።
እንዴ እርስ በርስ ልትታኮሱ ነው እንዴ?
ለካስ ደጀኔ በትክክለኛው ኮድ ስላላንኳኳ የተፈጠረ አለመግባባት ነበር። ሸዋዬ ሳቋን መቆጣጠር አቅቷት ሶስታችንንም እየመራች ገብታ በሩን ዘጋችው። ገብተን መብራቱ ሲያርፍብን ለካንስ እኔ አመድ የቃመች አህያ መስያለሁ። ሌላ ዙር ሳቅ ፈነዳ። እኩለ ሌሊት ምድር ቤቱ ውስጥ አልጋዬ ላይ ነኝ። ብርሃነ መስቀል የሰጠኝን የአዲስ ዘመን ጋዜጣ ቅጂዎች ገና በጊዜ አንብቤ ጨርሻለሁ። ካለፈው ታህሳስ ወር ጀምሮ እስከ ቅርብ ጊዜ ድረስ ገበያ ላይ የዋሉ ህትመቶች ናቸው። ሁለቱ ርዕሰ አንቀጾች ሲሆኑ የቀሩት ደግሞ አብዮታዊ መድረክ አምድ ላይ የወጡ ሆነው አገኘኋቸው። የራሱ የብርሃነ መስቀል መጣጥፎች ናቸው። ያው ሁሉንም በዛብህ በላቸው በሚል የብዕር ስም ነው የጻፋቸው። አንብቤ ስጨርስ የመልእክታቸውን አጠቃላይ ዝንባሌ ለመበየን ሞከርኩ። ይህኔ ችግር ገጠመኝ። ከታህሳስ ወር መጀመሪያ አንስቶ እስከ የካቲት መጨረሻ አካባቢ ባለው ጊዜ ውስጥ ብርሃነ መስቀል በሁለት አንኳር ጉዳዮች ላይ አተኩሯል። የጊዜያዊ ህዝባዊ መንግስት አቋም ትክክለኛነትና ስለ አመሰራረቱ አንደኛው ነው። ሁለተኛው ደግሞ ዲሞክራሲ ያለ ገደብ ምን ማለት እንደሆነና ስለ ሳይንሳዊ መነሻዎቹ ተከራክሯል። መጋቢት ወር ላይ ሲደርስ ግን ድንገት እጥፍ ይላል። እነዚህን እርግፍ አድርጎ ትቶ የህብረት ግንባር ምስረታን ብድግ አድርጓል። የጸሐፊውም ስም የሌለበት የመጋቢት 9 አዲስ ዘመን ርዕሰ አንቀጽ ጭብጥ ደግሞ ግልጽ የግንባር እንመስረት ጥሪ ሆኖ አገኘሁት። ከምንም በላይ የተበሳጨሁበት ነጥብ ደርግን የበየነበት ቋንቋና ስነ ዘዴ ነው። ደርግ ለዲሞክራሲያዊ መብቶች እውቅና ለመስጠቱ በቂና አሳማኝ ምክንያት አለው ብዬ አላምንም። ይህ መሆኑ ግን ደርግን ተራማጅ አይደለም ለማለት አያስችልም። እውነተኛ የህብረት ግንባር እንዲፈጠር ይህ ጉድለት መሟላት ይኖርበታል። አሁን ባለው ሁኔታ በአዲስ ዘመን ጋዜጣ ላይ የተከፈተው ዲሞክራሲያዊ የክርክር መድረክ ጉድለቱን በማሟላት በኩል አንድ አዎንታዊ እርምጃ ነው። ደርግ በውስጡ አሰራሩ መሪዎቹን በምርጫ መሰየሙና በድምፅ ብልጫ ስርዓት መገዛቱም በጠንካራ ጎን የሚታይ ነው። ይህ እየሰፋና የህግና የአሰራር ዋስትና እያገኘ ከሄደ ተቃዋሚ ድርጅቶች የህብረት ግንባር መፍጠራቸው ተገቢና የማይቀር ይሆናል። ምን ነካው ሰውየውን? ድምፄ ሸዋዬ ድረስ ዘልቆ የተሰማ መሰለኝ። ምንድን ነው ብርሃነ መስቀል ከዚህ ግንባር የፈለገው ነገር? ለመሆኑ ይህ አቋም የግሉ ነው ወይንስ የኢህአፓንም ጭምር ነው? የህብረት ግንባር ከደርግ ጋር፣ ከሜሶን ጋር፣ ከነሰናይ ልኬው ወዝሊግና እኛን ከርተው 4 ኪሎ ቤተ መንግስት ከገቡት ከነ ተስፋዬ ታደሰ ማሌሪድ ጋር ትክን አልኩ።
ክፍል 13 ባደመጣችሁት መልኩ ተጠናቋል። 14ኛውን ክፍል ነገ ይዘን እንቀርባለን። ሰላም ለሁላችንም።
የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።